ሩታ ወደ ቤት ካልተመለሰች ምንም ነገር ከማድረግ ወደኋላ አልልም። በቃ።
አብርሽ ምን እየሆንክ ነው እንዴ? አይደብርክም እንዴ? ፍቅርን አቀረብካት፣ ሩታን አራቅካት፣ የፍቅርን ልብ ውስጥ ገባክ፣ መልሰክ አስታወስካት። የልጅነት ፍቅርህ እንዴት ታሳልፎ እንደነበረ እንዳለ ካስታወስካት በኋላ፣ ልጅቷ ሌላ መስመር ውስጥ ከገባች በኋላ፣ በጣም ብዙ ሰዎች በእናንተ አንድ ላይ መሆን ከተደሰቱ በኋላ አሁን የፍቅርን ልብ ለመስበር ነው። ምንድን ነው አላማ? ከአንተ ሴቶቹን ምን እያረካቸው ነው? አብርሽ ምን እያረካቸው ነው? መልስልኝ ለዚህ ጥያቄ። ምክንያቱም ፍቅርን የቀረብካት like በቃ ጥሩ እንትን ላይ ከዚህ በኋላ አብረን ነው የምንመጣው፣ የልጅነታችን ፍቅር እንደዚህ አስታወሽ ወይ ዘፈኑን፣ ምኑን፣ እንቁላሉን፣ ስዕሉን፣ ያ ሁሉ ውስጧ ውስጥ እንድትገባ፣ ፍቅር ልብ ውስጥ እንድትገባ ካደረክ በኋላ አሁን ሩታ ወደ ቤት እንድትመለስ ዳር ዳር እያልክ ነው። በትላንቱ ቪዲዮ እንደተረዳሁት እሷ ወደ ቤቷ ትግባሽ በቃ እኔ ይቅርታ ብያለሁ ምናምን ምናምን ብለሃል ከአንገት በላይ ቢሆንም፣ ነገር ግን ፍቅርስ? ፍቅር መጎዳት አለባት? ፍቅር ድጋሚ በአንተ ምክንያት መሰበር አለባት? ለምን? የማይሆን ከሆነ፣ የማያዋጣ ከሆነ ፍቅር ለአንተ ባጣ ቆይክ ናት እንዴ? ባጣ ቆይክ አይደለችም። አሁን አንተ ፍቅርን ደግሞ ትተክ ወደ ሩታ ስትሄድ ፍቅር ምንም አይነት ስሜት አይኖራትም? አትጎዳም? አትሰበርም? ለምንድን ነው ደጋግመህ ሁለቴ ሶስቴ አንድን ሴት የምትጎዳው? እንዲህ ፍቅር ከዚህ በፊት ሰብረሃታል፣ ሰብረሃት already እሷ የራሷን መንገድ ይዛ እያለ አሁን እንደ አዲስ ቀርበሃት የልጅነት ትውስታክን አንድ አይነት በመልበስ ጥሩ enjoy በማድረግ አሳይሃት ልጅቷ ሌላ like በቃ ታፈቅረሃለች፣ ትወዳሃለች። ከገባች በኋላ አሁን ሌላ መንገዶችን እየያዝክ ነውና አብርሽ ምን ሆነክ ነው? በጣም ነው የምታሳዝነው። እሺ እጅግ በጣም ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የሀና ማሩ ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛል እያልኩኝ ዛሬ መጥቻለሁ በአዲስ ቪዲዮ ማለት ነው ውዶችዬ። እውነት በጣም ነው ያዘንኩትኝ። በዚህ አጋጣሚ ማርክን ማድነቅ እፈልጋለሁኝ። ከዚህ ሁሉ እስካሁን ድረስ አንድም ሰው በእነሱ ዙሪያ ወጥቶ እነዚህ ልጆች መታረቅ አለባቸው፣ እነዚህ ልጆች ችግራቸውን ቀርቦ የጠየቃቸው አንድም በዙሪያቸው ማንም ሰው አልነበረም። ማርክ ነው። ማርክ እንግዲህ ቀርቦ ጠይቆታል አብርሽን ማለት ነው። አብርሽ እያለ ያለው እንግዲህ ሩታ ወደ ቤት ትግባ፣ ወደ ቤት ካልገባች እኔም ያለሁበትን እቀጥላለሁ እያለ ነው። እየቀጠለ የነበረው ነገር ለማስመሰል ነው እንዴ? ከፍቅር ጋር የነበረው ነገር የማስመሰል ነው? አልገባኝም። ምክንያቱም የማስመሰል ካልሆነ ፍቅርን ይዟት ውስጡ ገብታለች። Already ብዙዎቻችንን በተፈጠረው ነገር ደስ ብሎናል። Okay እኛ ሰላም ነው የምንፈልገው በእርግጥ ነገር ግን አሁን ፍቅርን በምን አይነት መልኩ ነው የሚለያያት ነው? ፍቅር እንዴት ነው የሚለያያት? እኔ አልገባኝም። ልቧንስ አይጎዳትም? ድጋሚስ መሰበር አይገጥማትም? የማታዘልቃት ከሆነ፣ አብረሃት የማትቀጥል ከሆነ ለምን ቀረብካት? አብርሽ ለምን ቀረብካት? አየክ ስህተትክ። አንተ ምናልባት አላማ ነበረ፣ ከአላማህን አሳክተህ ሊሆን ይችላል። ምክንያቱም ከእሷ ጋር ስገጥም ሩታ ወደ አንተ እንደምትመጣ አስበክ ሊሆን ይችላል። ፍቅር ግን በፍቅር ነው የቀረበችክ፣ ወዳክ ነው የቀረበችክ። ስብራትክን አይታ ማዘንክን አይታ አይዞክ እያለችክ የነበረው አለው እኔ ከአንተ ጎን እያለች የነበረው አልፈክ ተርፈክ ትውስታዎች ውስጥ እንድትገባ አድርገሃት ፍቅርን ምንም እንኳን ወታ መናገር እንኳን ባትችልም በእርግጠኝነት ይህንን ምላሽ እንደማትመልስ አውቃለሁኝ። እሷ ግን ትተሃት አሁን ድጋሚ ሩታ ከመጣች ልትሄድ ነው ማለት ነው። እንደዚህ ነው አላማክ። በጣም ነው የምትገርመው። አዝኜብካለሁ አብርሽ፣ እውነት በጣም ነው ማዝነው። የማታደርገውን ነገር የማታዛልቀውን ነገር ከመጀመሪያውኑም መቅረብ አልነበረብህም። ሴቶቹ ያሳዝናሉ። በጣም ነው የሚያሳዝኑት። እኔ አሁን አሁን እንደውም ሳስበው እውነት ለመናገር አላቅም ምን አይነት ስራ ላይ እንዳለ ከአብርሽ ራስክ እንደሚቆጭክና እንደሚጸጽትክ እርግጠኛ ነኝ። በዛ ላይ ደግሞ ከፈለገች ትምጣ፣ ቤት ካልተመለሰች በዚሁ ቀጥላለሁ። ፍቅር ያንተ መጫወቻ ናት እንዴ? ፍቅር ያንተ ባጣ ቆይ ናት? ፍቅር ለአንተ ጊዜ ማሳለፊያ ናት? ፍቅር ለአንተ መደበሪያ ናት? አልገባኝም። ትተሃት ሄደክ በፈለግከው ሰዓት ስላገኘሃት አሁንም ሩታ ወደ ቤቷ ከፈለገች ትመለስ፣ እኔ እንድመለስ ከፈለገች ትላለህ። ፍቅርስ የማታዛልቀው ነገር ላይ ለምን ገባህበት? ለምን ገባህበት? በጣም ነው ማዝነው እውነት። በዚህ አጋጣሚ እኔ አላቅም ብቻ ምን እንደምል አላቅም። በቃ አብርሽ እውነት ነው የምነግርህ፣ እንድታምነኝን እንድሰማኝ ይሄ ቪዲዮ ይደርስሃል በእርግጠኝነት። ውዶች like አርጉት።
Like ኡ በበዛ ቁጥር ቪዲዮ ሁሉም ጋር ስለሚደርስ እኛ አንድ ያልገባን ነገር አለ። አብርሽ አሁን ልቡ ማጋ ነው ያለው? ፍቅር ጋ ነው? ሩታ ጋ ነው? እንዴ ሰው እንዴት በአንድ ጀንበር ውስጥ ሁለት ሰው ጋር ልቡ ሊኖር ይችላል? እንዴት በቃ ትታኝ ሄዳለች ሩታ ብለካል። የራስህን ከዚህ በኋላ ከእሷ ጋር ምንም አይነት ነገር የለንም ጨርሰናል፣ ቆርጠናል ስትል አልነበር እንዴ? ከትላንት ወዲያ ከዚህ በኋላ ጨርሰናል ስትል አልነበረ? ለምንድን ነው አሁን እንደ አዲስ ማርክ ትላንት ሲያወራክ እንደ አዲስ እያልክ የነበረው ነገር ምንድን ነው? በቃ ወደ ቤት ካልተመለሰች እኔም እየቀጠልኩ ያለሁት ነገር እቀጥላለሁ አልክ። ወደ ቤት ከተመለሰችስ ፍቅርን ለማንሳት ልትመለስ ነው? ይሄ ነው ተግባሩ? ይሄ ነው አላማክ? በጣም ነው የሚያሳዝነው። የእውነት በጣም ነው ያዘንኩት እኔ። ለማንኛውም እህቶቼ ይህንም ቪዲዮ የምትሰሙ እኔ በበኩሌ አብርሽ በጣም ትልቅ ጥፋት ውስጥ ነው ያለው። በጣም ትልቅ ስህተት ውስጥ ነው ያለው። ፍቅር በፍጹም መጎዳት የለባትም ድጋሚ፣ በፍጹም ድጋሚ በሱ ምክንያት መጎዳት የለባትም። ወዷታል። አፈቅርሻለሁ፣ እኔ እኮ እወድሻለሁ ከድሮም ብለካታል። ቃል አውጥተህ ተናግረሃል። ቪዲዮ አስፈላጊ ከሆነ ቆርጠን እናመጣዋለን። ከዚህ በኋላ አብረን ነው የምንቀጥለው ብለሃታል። ሌላ የድሮ ትውስታዎች፣ የድሮ ሙዚቃዎችን አብረሃት ስታሳልፍ የነበሩ ነገሮችን ሁሉ በማስታወስ ልጅቷን ሌላ ስሜት ውስጥ ከተሃታል። ለአንተ ያላት ነገር እንዲጨምር አድርገሃታል። አሁን እሷን ትተሃት ስትሄድ እንዲህ አብርሽ ምን ሆነህ ነው? ኧረ ሰው የማያደርገውን ነገር አታድርግ። እውነት ሰው የማያደርገውን ነገር አታድርግ። ሁሉም ነገር ልክ አለው። አበዛ፣ ከእውነት በጣም ነው ያበዛኸው። እኛ ሩታን ጎዳሃት እያለን ገና አሁን ከሩታ ጉዳት ሩታ ሳታገግም ፍቅርን ለመጉዳት ትመጣለህ። ምን አይነት ጉደኛ ሰው ነው guys? አሁንም ቢሆን እኔ ፍቅር ለአንቺ መልእክት ማስተላልፍልሽ ራስሽን ጠብቂ፣ ራስሽን ጠብቂ፣ ለራስሽ ጊዜ ስጪ። ይህ ሰው በቃ ራስሽን በራስሽ ብወድቅ እንኳን ብለሽ ትቶኝ ቢሄድ እንኳን እኔ መቆም እችላለሁ። እኔ ፍቅር ነኝ፣ እኔ ጀግና ነኝ። በቃ ፍቅር አንቺ ጀግና ሴት ነሽ፣ ጠንካራ ነሽ። በህይወትሽ ብዙ ፈተናዎችን አይተሽ ያለፍሽ ሴት ነሽ፣ እኛ ከምናየው በሚዲያው ማለት ነው። እና ስለዚህ አሁንም ቢሆን አብርሽ ከአንቺ ጋር የሚቀጥል አይነት ሰው አይደለም። እውነቱን ነው የምነግርሽ፣ ሁኔታው እንደዛ ነው። አሁንም ቢሆን ትላንት ከተናገረው ማርክ ጋር ከተናገረው ነገር ሁሉ እንድትረጅ የምንፈልገው ወደ ቤት ከተመለሰች ትምጣ፣ እኔ ይቅርታ ብያለሁ እሺ ብሏል፣ እየተቆጣ ማለት ነው። ወደ ቤት ግን ካልተመለሰች እቀጥልበታለሁ። ወደ ቤት ካልተመለሰች ከአንቺ ጋር ሊቀጥል ነው ፍቅር። ወደ ቤት ከተመለሰች ግን አንቺን ትቶሽ ሊወጣ ነው እና ተጠንቀቂ፣ be careful። ይህ ቪዲዮ በእናታችሁ ቆርጣችሁ ቆራርጣችሁ ለፍቅር አድርሱልኝ እባካችሁ። አብርሽ እኛ ፍቅር ለደቂቃ ለደቂቃ ለሰከንድ ብትጎዳት እኛ አንፋታክም። የምሬን ነው የምነግርህ፣ እኛ አንፋታክም። እንደሌላ ጊዜ ዝም አንልክም፣ አንፋታክም። ለምንድን ነው ሁለቱን ሴቶች የምትጎዳቸው? አንዴ ከሩታ ጋር ሩታን ትተህ ወደ ፍቅር፣ ፍቅርን ትተህ ደግሞ ወደ ሩታ። ሀ ለምን? ምንድን ማነህ አንተ? ለምን እንደዚህ ይሆናል? ምክንያትክስ ምንድን ነው? እንደፈለግ ስለምታገኛቸው በፈለጉ ሰዓት አንተ በፈለግ ሰዓት ስለምታገኛቸው ፍቅር አሁንም ቢሆን በአይነ ቁራኛ በጥንቃቄ እሺ ፍቅርዬ፣ እንዳትጎጂ። ድጋሚ ስታለቅሺ ማየት አንፈልግም። አንቺ ስታለቅሺ በፍጹም ማየት አንፈልግም። እና በጣም ነው የሚገርመኝ ሰው ለካ እንደዚህ በየደቂቃው ይቀያየራል። እናንተ እስስት እንኳን እኮ እንደዚህ እኮ አይቀያየርም እኮ በየሰከንዱ። የአብርሽማ ይለያል። እንዴ ልጁ ቆይ ፍቅር ነው የያዘው ወይስ ልዋጭ ልዋጭ ነው ነገሩ? አልገባኝም። እንዴ ፍቅር እኮ እኔ የማውቀው ከአንድ ሰው ነው፣ ከሁለት ከሶስት ሰው ፍቅር አለ እንዴ guys? እና እኔ አብርሽ ላይ እየታየኝ ያለው ነገር ይሄ ነው። ሌላ ነገር ምንም አዲስ ነገር ያየሁት ነገር የለም። ፍቅር ራስሽን ጠብቂ፣ ራስሽን ጠብቂ፣ ራስሽን ጠብቂ። ፍቅር ራስሽን ጠብቂ። በቃ ይሄ ነው ልልሽ የምችለው። ራስሽን ጠብቂ፣ ብልጥ ሁኚ፣ ጠንካራ ሁኚ። ነገሮችን በአይነ ቁራኛ ጠብቂ። ይሄን ቆርጣችሁ አድርሱልኝ ለፍቅር። ሌላ ምንም ልላችሁ አልችልም። እና በጣም ነው ያዘንኩት። እኔ አሁን አብርሽን ነው መርገጥ የምጀምረው፣ ሌላ ሰው አይደለም። አብርሽ ግን እኔ አልለቅህም፣ የምሬን ነው የምልህ፣ አልለቅህም። ምክንያቱም እንዴ ነው በአንዴ አንዱ ጋር በአንዴ አንዱ ጋር ሰው እንዴት ሁለት ቦታ በአንድ ደቂቃ ውስጥ ሊከሰት ይችላል? አንተ ለራሱ አታፍርም እንዴ? ለማንኛውም ውዶች አመሰግናለሁ። ለዛሬ የነበረኝ ቪዲዮ ይሄ ነው። Like፣ share፣ subscribe አድርጉኝ። እንዲሁም ደግሞ ቪዲዮዬን ቆርጣችሁ ለፍቅር አድርሱልኝ። ፍቅር ራሷ እንድትጠብቅ ሁላችሁም ድምፅ ሁኗት። በቃ ከዚህ ልጅ በጣም ሙሉ ለሙሉ ይሄን ልጅ ማመን እንደሌለባት፣ አብርሽን ማመን እንደሌለባት ልናቅ ይገባል። ትላንት ያስተላለፈው ቪዲዮ ብዙ መልእክት አለው። በደንብ አድርጎ ላዳመጠውና ለተረዳው።
አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ዋሉልኝ እህቶቼ። Bye bye።